ክፍል 51 ተለቀቀ። ውድና የተከበራችሁ የሲፈን ቤተሰብ እንዴት ናችሁልኝ? ደህና ናችሁ ወይ? እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ በቅንነት ገባ ገባ በሉ፣ አበረታቱኝ። የዛሬ ደግሞ ልብ ይሰብራል። ጽዮን ያለችበት ሁኔታ ያሳዝናል ማለት ነው። ሉሊት በሰራችው ክፉ ነገር ዛሬ ደግሞ ናታን እየተሰቃየ ነው ያለው። አንድ እህቷ ናት የምታበረታታው፣ ስደክመው፣ ሲያዝነው፣ ስደሰት ሁሉም ነገር ለሁሉም ነገር የምታስፈልገው በጣም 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 ውድ የሆነች እህት ጽዮን ናትና በአሁኑ ሰዓት ልቡ ተሰብሯል። እንደምናውቀው በክፍል 50 ውስጥ ያው ሉሊት ምስጢር እያወራች እያለ ከያፌት ጋራ ጽዮን ክፍሏ ገብቷ ሰምታለች ማለት ነው። እሷ የወራችው ስትሰማ እሷ ደግሞ ይሄ ነገር አናደዳት። ሁሉንም ነገር አውቃለሁ፣ ኤፍራታንም እንዳያስደፈርሽ፣ ሌሎች ሴቶች እንደምሸጫቸው፣ አንቺ ለብር እንደምገዢ ሁሉንም ነገር እኛ እናውቃለን ስትላት ምን ታመጫለሽ ብታቂ ምን ታመጫለሽ ብላ ታናዳ ምስጢሬን ለሌላ ሰው ትነግራለች ብላ ፈርታ ጽዮንን መሬት ላይ ወረወረቻት ማለት ነው። በዛን ጊዜ ጽዮን ስትወድቅ ከጭንቅላቷ ደም ፈሰሰ። ሰው ቶሎ አልደረሰላትም። ናታን ቆይቶ መጥተው መጀመሪያ ጊዜ ናታን ነው ያየው። ናታን ደነገጠ፣ በጣም ነው ያዘነው። ወዳው ብጮ ብጮ እንኳን ኤፍራታና ገኒ እያወሩ ወሬ ይዞ አልሰሙም እና ጽዮንን ተሸክሞ ወደ ታች ሲወርድ ኤፍራታና ገኒ በጣም ደነገጡ። ምን ተፈጠረ ያሉ ቤዛም እንደዛ እና ቶሎ ኤፍራታ ወደ ሐኪም ቤት እንውሰድ አለው ማለት ነው ናታን። ሲወስዱ ሐኪም ቤት ሕክምና አገኘች። ግን ደግሞ የምርመራ ውጤት የሚያሳዝን ነበረ። እሱ ምንድን ነው ማስታወስ አትችልም አሏት ማለት ነው ለጽዮን። ናታን በጣም አዘነ፣ አለቀሰ። እህቴ እንዴት እንደዚህ ታደርጊያለሽ? እኔ ያለኝ አንድ የአይን ብሌኔ አንቺ ነሽና እንዴት ሊሆን እኔ ያለ አንቺ እኮ ተስፋ የለኝም ብሎ አለቀሰ። እኔ አንቺ እንደዚህ ሆነሽ ከማያሽ ሞትን ይመርጣሉ ብሎ በጣም አዘነ። እና ኤፍራት ጽዮን እኔ ወንድም እንደሆንኩ እንኳን አታስታውሰኝም፣ በጣም ከባድ ነው ይሄ ለእኔ በጣም ከባድ ነው አለ። ኤፍራታም እንደምንም አበረታታቻት፣ አስናናቻት ማለት ነው። ኤፍራታም አለቀሰች። ለምንድን ነው ግን እኛ ላይ ይሄንን ሁሉ ክፉ ነገር እኛ ላይ የሚፈጸሙ ለምንድን ነው ብላ ኤፍራታም አለቀሰች። ብቻ ቢኒም መጥቶ አይቶታል። ቢኒም በጣም ነው ደነገጠው፣ በጣም ነው ያዘነው። ምክንያቱም የጽዮን ትዝታ ሁሉ መጣበት። ቢኒ ደግሞ በዛሬ ቀን ጽዮንን የወደዳት ይመስለኛል። እንዴት እንደዚህ ታደርጊያለሽ? ወንድምሽን ለማን ትተሽ እንደዚህ ያደረግሽው ብሎ እሱ በጣም ነው ያዘነው ማለት ነው። እና በስተመጨረሻ ደግሞ ሉሊት እዛም ትጨነቅ ነበረ፣ ምን ሆናለች ብላ information ሰብስባ ነበረ። ቀጥታ ግን ኤፍራታና ገኒ ከጽዮን ሲወጡ ምሳ እራት እንበላለን ብሎ ሲወጡ እሷ መታ ኦክስጂኑን የጽዮን ኦክስጂን እያጠፋች አንቺ ነሽ ይሄን ሁሉ ነፍሰ ገዳይ ያደረግሽ እያለች፣ እኔ እንጃ፣ እኔ ግን ፈርቻለሁ። ሉሊት ጽዮንን የገደለቻት ይመስለኛል። አላቅም ብቻ ጽዮን የሆነ ነገር ከሆነች አላቅም፣ ከባድ ነገር ነው የሚፈጠረው። ይህ ድራማ ራሱ ያስጠላል። ናታንም አቅም የለውም፣ ጽዮንን አጥቶ መኖር አይችልም ማለት እንችላለን። እና በአሁኑ ጊዜ የጽዮን ጉዳት ይሄ ቤተሰብ ሁሉ ችግር ውስጥ ገብቶ አስገብቶታል። እና እንደዚህ እያለች እያወራች አንቺ ነሽ ይሄን ሁሉ ያደረግሽኝ፣ አንቺ ነሽ ያፈታተንሽኝ፣ አሁን ደግሞ እስከ መጨረሻ አሳርፍሻለሁ እያለች ኦክስጂኑን እንትን እያጠፋች ነበረ እና ዶክተር መታ ደነገጠች። ሰምቼሻለሁ ያልሽ ሁሉ ሰምቼሻለሁ፣ ያደረግሽ ሁሉ ሰምቼሻለሁ፣ አይቼሻለሁ ስትላት አይ ኦክስጂኑን እኮ ጠፍቶ ነበረ እያስተካከልኩ ነው ብላ አስመሰለችው ማለት ነው። ስታስመስል ዶክተሩን በጣም ደነገጠች። ያደረገችው ነገር ነርሷ ማለት ነው። እና ማመን አቃታት። ብቻ እንደዚህ እየቀበጣጠረች ከዛ ብር አወጣች። ብር ልስጥሽ፣ እኔ የወርቅ ሀብል አለኝ ወርቅ ልስጥሽ ብላ እያታለለች ማለት ነው። እና ነርሷም ደግሞ ብርና ወርቅ ላይ ልቦ አርፏል። ግን ደግሞ የጽዮን ኦክስጂን ማንም ሰው አላየም። አጥፍታለች ሉሊት፣ ነርሷም አላየችም። ለብር ላይ ብቻ ነበረ የእሷ እንትን። እና ጽዮን ደግሞ ወደዚህ ወደዚህ ዞር ብላ እነሱን አይተዋለች፣ ነክታለች ማለት ነው። ኦክስጂኑ እንትን ሲያቋርጥ ይመስለኛል ጽዮን ነክታለች። አላቅም ብቻ ማዳንና አለማዳኗ አላቅም። ብቻ ጽዮን የሆነ ነገር ከሆነች አላቅም። ሉሊት መቀጣት አለባት። የምር ብዙ ነገር አድርጋለች፣ ግን እስከ ዛሬ ናታን አላወቀም። እነሱ የሚያስቡት ከሽንት ቤት ተንሸራታ ወይንም ወድቃ ነው ብሎ ነው የሚያስቡት። እንደዛ ነው። ግን እውነት መቼም ቢሆን አይቀርም፣ አንድ ቀን ይወጣል፣ በቅርቡ ይወጣል፣ ይደርሱበታል። እና እንደዛ ነው። ጽዮን ግን የሆነ ነገር ከሆነች ከባድ ነገር ይፈጠራል። ናታን ራሱ ይሄን ነገር ከሰማ ሉሊትን ይገላታል። የምር አሁንም አይምራትም። በፊት ራሱ እኮ ጽዮን እናት የደበቀችለት ኤፍራት ላይ ያደረገች ሁሉ በአቅ ኖሮ እስከ ዛሬ እዛ ቤት አትቀመጥም ነበረ፣ ወይንም ከዛ ቤት ያባራታ ወይ ገላት ነበረ። ናታን ትዕግስት የለውም። አሁን ደግሞ ሰው በእህቱ ከመጡበት በቃ አይተናል እኮ ያፌት ቤት ሄዶ እንዴት እንደሆነ፣ ያፌት ካልገደልኩ ብሎ ማለት ነው። ትንሸኛ ሰው ከተነሳ ማንም ሰው አይመልሰውም እና እንደዛ ነው። ሉሊት ደግሞ ወደ ቤት ስትገባ ደስተኛ ሆና ነው። ቤዛ ራሱ የእሷን ፊት ስታይ በጣም ደስተኛ ሆናለች። እና ዛሬ ለምንድን ደስተኛ የሆንሽ? ፊትሽ ላይ ደስታ ይታያል። ምን አግኝተሽ ነው? ብላ ቤዛ ስትጠይቅ ምንም አላገኘውም አለችው። እኔ እንጋ ጽዮን ግን የገደለችው ይመስለኛል፣ አላቅም ብቻ የሆነ ነገርማ አድርጋለች። እና ብቻ ያፌት ደግሞ ወደ ሉሊት ስደውልለት ቤዛ አጠገብ ስለሆነች ስልክ ማንሳት አልቻለችም። ባለፈውም ያው ስደውልለት ጽዮንን ስለጎዳችሁ ማንሳት አልቻለችም። እና ያፌት ምን ሆነሽ ነው ያላነሳሽም? ባለፈውም አላነሳሽም፣ ዛሬም አላነሳሽም ስልክ፣ ካልሆነ የሆነ ቡና ቤት ውስጥ ቆልፌሽ አስቀምጥሻለሁ አላት። እሷም ደግሞ ተርበተበተችና ቤዛ አጠገቤ ነበረች። ባለፈውም ደግሞ ጽዮን ስለተጎዳች አደጋ ደርሶባት ስለተጎዳች ማንሳት አልቻልኩም አለች። ማን አባቱ ነው የእሱ እሷ ላይ አደጋ ያደረሰው ብሎ በጣም ተቆጣ፣ ተደናገጠ ያፌት ማለት ነው። ያፌትማ ጽዮን የእሱ እህት ሳትሆን አትቀርም። በቃ እሱ አሁን በቀል እየመለሰ ነው እንጂ አባቱ የሰራው ስህተት፣ አባቱ የሰራ ያፌት ላይ ክፉ ነገር እና ናታንን እየጎዳው ነው ያለው እንጂ እሱ ያጣ ነገር ናታን እንዲያጣ ፈልጎ እንጂ ጽዮን እንዴት ለጽዮን እንዴት እንደደነገጠ አይተናል። እና አሁን እንዴት ነው፣ ምን ላይ ነው ያለችው፣ ተርፋለች ወይ ብሎ በጣም ደንግጧል ማለት ነው ያፌት። እንግዲህ እኔ ጽዮን የያፌት እህት ብዬ ነው የማስበው። እንደዛ ነው። ሉሊትም ደግሞ ደበቀችው፣ ምን እንደሆነች አናቅም፣ ግን ብቻ ወድቃ ነው የተገኘችው ብላ ዋሸችው። እውነቱ ቢሆን ያፌት ራሱ ይገላታል ሉሊትን ማለት ነው። ይሄ ነገር ይሄ ወንጀል እሷ እንደሰራችን ካወቀ ያው ጽዮን እህቷ እንደሆነች ስለሚያውቅ